ሳልፈልግ ያው እንድን ክብረ ንጽህና ለመውሰድ ሲል አልቻለም እና ከዛ ባልተብዬው ባልተብዬው።
ማን ያልቻለው? Okay፣ አንቺ?
አዎ።
Okay።
ከዛ
እሺ።
በዛ ሁኔታ ውስጥ ሆኜ
እሱ ነው ያልቻለው፣ ባልሽ ነው ያልቻለው?
አዎ፣ ክብረ ንጽህና መውሰድ ስላልቻለ፣ ድንግልና ማፍረስ ስላልቻለ።
እሺ።
እና ከዛ በገንዘብ ተገዝተሽ ነው የመጣሽው ብሎ ለወንድሙ ለገዛ ወንድሙ አሳልፎ ሰጠኝ።
ተረጋጊ፣ ተረጋጊ፣ አይዞሽ፣ ተረጋጊ፣ አይዞሽ፣ አይዞሽ፣ ተረጋጊ። እሺ።
እና ሳልፈልግ ከሱም አንብሶ ጭራሽ ለወንድሙ መጫወቻ አደረገኝ። እና በዚህ ሁኔታ ውስጥ ሆኜ field በሚወጣበት ጊዜ፣ ስራ በሚወጣበት ሰዓት ታናሽ ወንድሙ እየመጣ ይጫወትብኛል።
የእሱ ወንድም ነው?
አዎ፣ የእሱ ወንድም።
ተረጋጊ፣ ተረጋጊና ንገሪኝ። እሺ? አይዞሽ፣ አይዞሽ፣ ተረጋጊ፣ አይዞሽ፣ አይዞሽ፣ ተረጋጊ።
እና ከዛ በኋላ በቃ በገንዘብ የተቀጣ ሸቀጥ እንኳን ክብር አለው፣ እንደ ሰው ልጅ እንኳን አይቆጥረኝም። በዛ ላይ ደግሞ ወንድሙ በጣም ነው የሚጠጥቶ መጥቶ ነው የሚጫወትብኝ። ክብር እንኳን ለሰው ልጅ የላቸውም።
ቆይ ባለቤትሽ ይሄንን ነገር አያውቅም?
ያውቃል ያውቃል።
ያውቃል።
ከምንም በላይ ጎዳኝ እሱ አይደል እንዴ? እያወቀ ለሁለት ምን ችግር አለው እያለ ለሁለት ሲጫወትብኝ።
ነገሮች ነው። በቃ አይዞሽ፣ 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 ተረጋጊ። እሺ? አይዞሽ።
አውልቂ ልብስሽን፣ ልብስሽን አውልቂ። አንቺ ርካሽ አውልቂ ልብስሽን። አውልቂ አልኩሽ። አንቺ ርካሽ ዝም በይ፣ ዝም በይ። አውልቂ ልብስሽን። አንቺ ርካሽ አውልቂ።
አንተ ውሻ ምን እያደረክ ነው? ምንድን ነው?
ውሻ ምን እያደረክ ነው? ምን እያደረክ ነው? ምን እያደረክ ነው?
የወንድምህ ባለቤት አይደለች እንዴ?
አሳልፎ ሰጥቶኛል። የገዛ ሸቀጣችን ናት እሷ።
ምን
ሸቀጣችን ናት እሷ።
ሸቀጣችን ነች?
አዎ።
ምን አባ እያደረክ ነው? ሸቀጥ ያደረካት የወንድምህ ሚስት?
ገዝቶ ነው የሰጠኝ እሱ። እሱ ስላልቻለ ለእኔ አሳልፎ ሰጠኝ።
ስልክ ነች
እሱ ስላልቻለ ለእኔ አሳልፎ ድንግልናዋን መውሰድ።
ምንድን ነው ያልቻለው?
ድንግልናዋን መውሰድ ስላልቻለ ለእኔ አሳልፎ ሰጠኝ።
ምን አይነት ጉደኛ ናችሁ እባክህ። ጥሩ ትተባበሩ የለ እንዴ? በደንብ ትተባበራላችሁ። ምን አይነት ጉድ ናችሁ እናንተ?
አሁን ከዚህ ቤት ትወጣላችሁ አትወጡም? ወንድሜ ስመጣ እገላችኋለሁ። እያንዳንዳችሁ ሬሳችሁ ሳይጎተት ውጡ ከዚህ ቤት።
አንተ የሞት
የእናንተ ሬሳችሁ ሳይጎተት ውጣ።
በለው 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 እናትህ።
ሰላም ሰላም ሰላም፣ ውድ የጀግናው ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንግዲህ ዛሬም ደግሞ በሌላ ታሪክ ተመልሰን መጥተናል። ዛሬ አንድ እህቴ ቤት ተገኝቻለሁ። ራሷ ቤት ጠርታኝ በጣም በብዙ ሙከራና በብዙ ትግል ውስጥ ሆኜ ዛሬም ደግሞ ወደ እሷ ቤት መጥቻለሁ ማለት ነው። እንግዲህ እሷ ደግሞ የምትልንን ነገር እንሰማለን። ምን እንደተፈጠረባት ምን እንደሆነች ያው ከራሷ እንሰማና የተፈጠረባትን ነገሮች ደግሞ ትነግረኛለች። ያው እኛ ጋር ደግሞ ለየትኛውም ነገር መፍትሄ አይጠፋም፣ እንዲሁም እኛ መፍትሄ እንሰጣታለን ማለት ነው። እስቲ የምትለኝን ነገር ልስማና ደግሞ ወደሚቀጥለው step ም የሚሄድ ይሆናል። እንግዲህ ቤተሰቦች በምንለቃቸው ቪዲዮዎች አብዛኞቻችሁ እየተማራችሁ ነው፣ እያበረታታችሁን ነው። ለብዙ ሰው ደግሞ እንዲደርስ እናንተ ተምራችሁበታል፣ ሌሎች ሰዎች ደግሞ እንዲማሩበትና ለብዙ ሰዎች ደርሶ ይሄንን እኛ የምንሰራውን በጎ ስራ ለብዙ ሰው ደርሶ ፍሬያማ እንዲሆንልን እናንተ share እያደረጋችሁ፣ like እያደረጋችሁ፣ በ comment ም ደግሞ እያበረታታችሁን እንግዲህ ብዙ ትልቅ ደረጃ ላይ እንደርሳለን፣ ለብዙ ሰዎችም እንደርሳለን ብለን እናምናለን። ከእናንተ የሚጠበቀው ይህን ቤት like፣ share፣ subscribe እያደረጋችሁ አበረታቱን እንላለን። ለብዙ ሰዎች እንዲደርስና ለብዙ ሰዎች ደርሶም ደግሞ እንዲማሩበትም ጭምር ማለት ነው። እና እንግዲህ እስቲ እህቴ ጋር መጥቻለሁ። ሰላም እህቴ፣ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነሽ?
እግዚአብሔር ይመስገን።
ምንድን ነው ድምፅሽ ብዙ አይሰማም፣ ችግር አለ?
አዎ፣ ያው እኔም አንተን አፈላልጌ በብዙ እንትን ነው ያገኘው እና ያው መፍትሄ ትፈጥርልኛለህ ምናምን ብዬ አስቤ ነው የጠራሁህ ማለት ነው። አንተን ለማግኘት በጣም ብዙ ለፍቻለሁ።
Okay፣ ምንድን ነው የሆንሽው? ሳይሽ ደግሞ በጣም ልጅም ነሽ። ምንድን ነው እስኪ የተፈጠረው ነገር ንገሪኝ። በመጀመሪያ ደረጃ ስለ አንቺ ንገሪኝ፣ ከዛ የሆንሽውን ነገር ደግሞ እያንዳንዱ ታስረጅኛለሽ ማለት ነው።
ስሜ ህይወት እባላለሁ።
እሺ።
ያው የተወልጄ ያደግኩት ያው አዳማ ነው፣ ወደ ክፍለ ሀገሩ አካባቢ ማለት ነው። እና ያው ከድሃ ቤተሰብ ነው የተወለድኩት እና ያደግኩትም እዛው ነው። ያው እንግዲህ የድሃ ቤተሰብ ስትሆን ያው ብዙ ነገሮች ችግሮች እንደሚደርሱ ታውቃለህ። ማለት ያው ሁላችንም በዛ ሁኔታ ያለፍን ይመስለኛል አለ ይገባሃል ብዬ አስባለሁ።
አዎ ይገባኛል በደንብ።
እና ያው እዛ ነው ተወልጄ ያደግኩት እና ብቻ።
ተረጋጊ፣ ተረጋግተሽ ንገሪኝ። ተረጋጊ፣ ተረጋጊ።
ለመረጋጋት።
ምንድን ነው ደግሞ እየተንቀጠቀጥሽ ነው? ተረጋጊ። እሺ ህይወት ነው አይደል ያልሽኝ ስምሽን? ተረጋጊና ንገሪኝ።
ያው እንግዲህ እዛ ነው ተወልጄ ያደግኩ እንደነገርኩ ትንሽ ወጣ ያለ ወደ ክፍለ ሀገሩ አካባቢ ነው።
እሺ።
እና ተማሪ ነበርኩ እና ቤተሰቦቼም ያው በጣም በድህነት ነው ያሳደጉኝ። እና በዛ ወደዛ ስራ ምናምን በሚሰራበት ያው ብዛ construction ስራዎች የሚሰሩ ስራዎች አሉ ማለት ነው። እና ያው ከዛ በኋላ ሳልፈልግ ወደ ትዳር ወይም ደግሞ ትምህርቴን አቋርጬ ወደማልፈልገው ህይወት ውስጥ ወይም ትዳር በሚባል ውስጥ እንድታሰር አስገደዱኝ ማለት ነው።
ምን ቤተሰቦችሽ ናቸው እንደዛ ያደረጉት?
አዎ ማለት ልጁ ወይም እዛ ባለቤቴ ልበለው ያው ባለቤቴ ማለት ነው። እና እዛ ይሰራል ወደ ክፍለ ሀገር ነው።
ምንድን ነው የሚሰራው እሱ?
Construction ስራ ላይ ነው የሚሰራው።
Construction? የምን construction ስራ ነው የሚሰራው?
ያው መንገዶች ላይ ነው የሚሰራው።
መንገድ ላይ። እሺ።
እና በዛ አጋጣሚ ያው መቼም ታውቃለህ የኢትዮጵያ ህብረተሰብ በክፍለ ሀገሩ ደግሞ ታውቃለህ እንግዳ አቀባበሉ መቼም ላንተ ላስረዳ እና በዛም እየተግባቡ በመጡበት ጊዜ በብር እረዳችኋለሁ አለ። እዛ ቤተሰብ በጣም አነስተኛ ወይም በቃ ምን ልበል ልንገርህ ያው አነስተኛ የእንትን ላይ ስለነበሩ
የኑሮ ላይ ነው
የኑሮ በገንዘብም በምንም አነስተኛ ነው እና አነስተኛ ድህነት ውስጥ ስለምንኖር እሱም በገንዘብ ገንዘብ የማይሰራው ነገር የለም። በቃ ገንዘብ በገንዘብ ደለላቸው። ከዛ ያው እኔን አሳልፎ ለሱ ሰጡኝ ማለት ነው። ከዛ ወደ አዲስ አበባ መጣሁ። በዚህ ሁኔታ ነው የመጣሁት ወደ አዲስ አበባ።
እዛ ቤተሰቦችሽ በችግር ስለነበሩ እሱ በገንዘብ ደልሏቸው ነው እያልሽኝ ያለሽው?
አዎ እንደዛ ነው ማለት ስልህ በቃ ለገንዘብ ሰጣችኋለሁ፣ እንደዚህ ይሄን አደርጋችኋለሁ፣ ህይወታችሁን ለውጣለሁ፣ ይህንን ህይወት አትደግሙትም። ያው ደግሞ ታውቃለህ ገንዘብ ብዙ ነገር ይሰራል፣ ልጃቸውን እስከ መስጠት ድረስ እና እኔንም ለሱ አሳልፈው ሰጡኝ ማለት ነው።
እሺ አንቺ አትማሪም ነበር እዛ ባለሽበት ጊዜ?
እማር ነበር። ከትምህርቴ ነው አቋርጦ 11ኛ ክፍል ነው አቋርጦ የመጣሁት።
11ኛ
ክረምት ላይ አካባቢ ነው።
ክረምት ላይ okay። ስንት ዓመትሽ ነው አሁን አንቺ?
አሁን 20 ዓመት።
20 ዓመትሽ ነው። በ20 ዓመትሽ ነው ቤተሰቦችሽ እንደዚህ ያደረጉት?
አዎ ማለት በ25 ሲሆን ነው ያው ሳልፈልግ በቃ ተገድጄ ነው ወደዚህ የመጣሁት። ማለት ትዳሩን አልፈልግም ያው የሴትነት ምንም ብቻ እና ከጓደኞቼ ጋር ምናምን መማር በነበረብኝ ሰዓት ትምህርቴን አስቆርጦ ነው ወደዚህ የላኩኝ ማለት ነው። ማለት እሱ ብር ከሰጣቸው ከደለላቸው በኋላ ከዛ ወደዚህ እንድመጣ አደረጉ ማለት ነው።
እሺ ወደዚህ እንድትመጪ አደረጉሽ። እዚህ ከመጣሽ በኋላ እና ደግሞ ይበልጥ አሁን እኔን ቶሎ በል ብለሽ በማይሆን ሁኔታ ውስጥም ሆኜ ቶሎ ለአንቺ እንድመጣ እዚሁ ቤትሽም ውስጥ ይሄ የሁለታችሁ ቤት ነው?
አዎ አዎ፣ እዚህ ነው የምኖረው።
እዚህ ነው የምትኖሩት?
አዎ እዚህ ነው የምንኖረው።
እሺ እስቲ ምንድን ነው የተፈጠረብሽ ነገር ግልጽ አድርገሽ ንገሪኝ እና መፍትሄ ማግኘት ያለበት ነገር ስለሆነ ግልጽ አድርገሽ ንገሪኝ።
ማለት እኔ እንጃ እንዴት ብዬ ልነግርህ እችላለሁ።
ተረጋጊና ይኸውልሽ ንገሪኝ፣ አታልቅሽ። ገብቶሻል? ማልቀስ የለብሽም። ተረጋግተሽ ንገሪኝ። እሺ ተረጋግተሽ ንገሪኝ።
ያው እንዳልኩ በዛ ከቤተሰብ ነው የመጣሁት እና ወደዚህ ከመጣሁም በኋላ ያው ክብረ ንጽህናዬን ጠብቄ ያው እንዳደግከው ክፍለ ሀገርም እንደሆነ ታውቃለህ። ይሄን ነገር ትምህርት ነገር ያስፈልግ ብዬ አስባለሁ። ግን እና ሳልፈልግ
ተረጋጊ፣ ቆይ ተረጋጊና ንገሪኝ። ይኸውልሽ ተረጋጊ።
እና መረጋጋት ሞክራለሁ።
አዎ ተረጋጊ።
እና ሳልፈልግ ያው እንትን ክብረ ንጽህናዬን ለመውሰድ ሲል አልቻለም እና ከዛ ባልተብዬው ባልተብዬው።
ማን ያልቻለው? Okay አንቺ።
አዎ።
Okay
ከዛ
እሺ
በዛ ሁኔታ ውስጥ ሆኜ
እሱ ነው ያልቻለው፣ ባልሽ ነው ያልቻለው?
አዎ፣ ክብረ ንጽህና መውሰድ ስላልቻለ፣ ድንግልና ማፍረስ ስላልቻለ እና ከዛ በገንዘብ ተገዝተሽ ነው የመጣሽው ብሎ ለወንድሙ ለገዛ ወንድሙ አሳልፎ ሰጠኝ።
እሺ ተረጋጊ ተረጋጊ፣ አይዞሽ ተረጋጊ፣ አይዞሽ አይዞሽ ተረጋጊ። እሺ
እና ሳልፈልግ ከሱም አንብሶ ጭራሽ ለወንድሙ መጫወቻ አደረገኝ። እና በዚህ ሁኔታ ውስጥ ሆኜ እሱ field በሚወጣበት ጊዜ፣ ስራ በሚወጣበት ሰዓት ታናሽ ወንድሙ እየመጣ ይጫወትብኛል።
የእሱ ወንድም ነው?
አዎ የእሱ ወንድም።
ተረጋጊ፣ እሺ፣ ተረጋጊና ንገሪኝ። እሺ አይዞሽ አይዞሽ ተረጋጊ፣ አይዞሽ አይዞሽ ተረጋጊ።
እና ከዛ በኋላ በቃ በገንዘብ የተቀጣ ሸቀጥ እንኳን ክብር አለው፣ እንደ ሰው ልጅ እንኳን አይቆጥረኝም። በዛ ላይ ደግሞ ወንድሙ በጣም ነው የሚጠጥቶ መጥቶ ነው የሚጫወትብኝ። ክብር እንኳን ለሰው ልጅ የላቸውም።
ቆይ ባለቤትሽ ይሄንን ነገር አያውቅም?
ያውቃል ያውቃል።
ያውቃል?
ከምንም በላይ ጎዳኝ እሱ አይደል እንዴ? እያወቀ ለሁለት ምን ችግር አለው እያለ ለሁለት ሲጫወትብኝ።
ነገሮች ነው። በቃ አይዞሽ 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 ተረጋጊ። እሺ አይዞሽ። አይዞሽ ተረጋጊ። ቆይ ተረጋጊ። አይዞሽ እሺ ተረጋጊ።
እንዴት ብዬ ልረጋጋው?
ቆይ ተረጋጊና ንገሪኝ። ለምን የምትነግሪኝ ነገር ለኔ ማስረጃ ነው። ገብቶሻል? የነገርሽኝን ነገር ይዤ ነው እኔም ወደ እርምጃም አንቺን ልረዳሽም የምችለው። አንቺ አሁን ይኸው እየቀረጽኩም ያለሁት ከአንቺም ብዙ ሰዎች እንዲማሩ እንዲሁም የምትሰጪኝ መረጃ እሱን ይዤ ነው የምቀጥለው። ገብቶሻል? ተረጋግተሽ ንገሪኝ። ባለቤትሽ ይህንን ነገር ያውቃል ግን?
አዎ ያውቃል።
ስትነግሪ ምን ይልሻል ታዲያ እሱ?
እና ምን ችግር አለው ይለኛል።
ችግር አለው?
አዎ።
ምን ማለት ነው ችግር አለው የሚልሽ?
ሸቀጠኛ ተገዛው እኮ በገንዘብ አይደል የሸጡኝ ቤተሰቦች።
እሺ ለቤተሰብ ተናግረሻል ይሄንን እንዲህ እንደሚያደርግሽ?
እንዴት ብዬ ልናገር? እነሱም በገንዘብ የሚረዳው እሱ እንዴት ብዬ ነው የምናገረው?
ለእነሱ አልተናገርሽም ይሄንን ነገር?
አዎ አልተናገርኩም። እኔም እዚህ ድረስ እንድመጣ ያደረኩት እሱ field ስለወጣ ነው። እና ስለወጣ ቆይቶ ነው የመጣው እና ወንድሙ ነው የሚጫወትብኝ እና አሁንም ሰዓቱም እየደረሰ ስለሆነ ይመጣል። አምሽቶ ነው የሚመጣው።
ወንድሙ?
አዎ።
ወደዚህ ቤት ይመጣል እሱ?
አዎ እንዴ አዎ ይመጣል ማለት እቃ አይደል እንዴ? ሰው ስትሸጥ እንዴት ነው?
ስለዚህ አሁን እንደነገርሽኝ ወንድሙ ወይም ባለቤትሽ ያንቺን ክብረ ንጽህና መውሰድ ስላልቻለ ለወንድሙ ሰጠው ነው እያልሽኝ ያለሽ?
አዎ እሱ ብቻ ነው እንዴ? ለሁለት እኔ እንዲሁ በቃ ከአቅሜ በላይ ምን ብዬ ልንገርህ፣ በቃ ከአቅሜ በላይ ሲሆን እኮ ነው። እና ያንተን ሚዲያ እከታተላለሁ እና ከዛ በኋላ ነው መፍትሄ ለብዙ ሰዎች እንደሚደርሰው በጣም ነው አንተን ራሱ ለማግኘት በጣም ነው የለፋሁት። እና እዚህ የምጠራው እሱ ስለሌለ ያው መውጣትም ያው ታውቃለህ እና እዛ ነበረ ማለት መፍትሄ እንድፈጥሩልኝ ነበር።
ቆይ ማምለጥ አልቻልሽም ወይ ለፖሊስ ማመልከት አልቻልሽም?
እንዴት ነው ለህግ አካል ለማሳወቅ አልሞከርሽም?
አልሞከርኩም።
ለምን አልሞከርሽም?
በጣም ነው የሚደበድበኝ።
ማን ነው የሚደበድብሽ?
ሁለቱም ናቸው የሚደበድቡኝ።
ሁለቱም ይደበድቡሻል?
አዎ።
ቆይ እንዳትናገር ያደረገች ስለሚደበድቡሽ ነው እነሱ?
መደብደቡ ብቻ አይደለም፣ ቤተሰቦችን በገንዘብ ስለሚረዳ የእሱ የቤተሰቦችን ነገር እያሰብኩ ነው እስካሁን ድረስ እና ከአቅም በላይ ስለሆነ ነው ይህን ሁሉ በቃ ያለኝ አማራጭ እንደዚህ ስለሆነ ነው አንተን
Okay። ስለዚህ እነሱ አንቺን ስለሸጡሽ ባልሽ ለወንድምሽ እንደዚህ እያደረገ ስለዚህ የሁለቱም ሚስት ነሽ ማለት ነው አንቺ አይደል?
እንደዛ ብለህ ያዘው። አዎ።
ባለቤትሽ አሁን የለም?
አሁን ለ field ወጥቷል።
ወዴት ነው የሄደው?
ወደ ክፍለ ሀገር።
ክፍለ ሀገር ሄዷል።
አዎ፣ ክፍለ ሀገር ላይ ነው የሚሰራው።
እዛ አሁንም መንገድ ስራ ነው የሚሰራው።
አዎ።
Okay፣ ይመጣል ወደዚህ? በምን ያህል ጊዜ ይመጣል ወደዚህ?
በ2 ወር ምናምን ይመጣል።
በ2 ወር ይመጣል።
እና ያው እስከዛ ድረስ ደግሞ ብቻ እስከዛ ደግሞ የዚህኛው ምንጮች ይሆናሉ። ከዚህም ብሶ እንዴ?
ይመጣል ነው
ለሁለት እኮ ነው። ኧረ ተወኝ። አሁን ስለሱ ምን ብዬ እንደማስረዳ ነው እኔ ራሱ የከበደኝ።
ንገሪኝ እስኪ ምንድን ነው አሁን ይሄኛው ሰውዬ አላማውስ ምንድን ነው? የሚናገርሽ ነገር አለ?
በገንዘብ ወንድሜ የገዛሽ ዕቃ ነሽ፣ ሸቀጥ ነሽ እኮ የሚለኝ።
እሱ ይልሻል እንደዛ?
አዎ፣ እሱ ደግሞ ያው ፈቅዶለታል።
ምን ወንድም ባልሽ ነው የፈቀደለት?
እንዴ? አዎ፣ በፈቃዱ ማለት
ያንንም ካደረገ በኋላ ከእንደገናም ከእሷ ጋር እንደፈለግኩም ብሎ ፈቅዶለታል።
አዎ አዎ፣ እሱ አይደል እንዴ? እሱ በሌለበት ይኸው።
ምን አይነት ዘመን ላይ ነው የደረስነው? እሺ አሁን ጤናሽ ላይ ግን ደህና ነሽ?
እሱንማ ተው፣ እሱንማ ተው። ሲብስብኝ እኮ ነው ለአንተ የነገርኩህ። አሁንማ መቀመጡ እንጃ ለሁለት እየተጫወቱብኝ እኔ እንጃ። እኔ ጤና ጣቢያ ራሱ ሄጄ እመረመራለሁ እያልኩ እያሰብኩ በቃ ምን ብዬ ላስረዳ እኔ እንጃ። ሴት ብትሆን የምትረዳኝ ይመስለኛል። ብቻ ግን ያው መቼስ እህት እናት ይኖረዋል እና ለዛ ነው ይኸው እንደምታየው በቃ ይጫወቱብኛል ለሁለት እሱ በሌለበት እሱ ከዛም ብሶ ደግሞ ሁለቱም እንደ ሸንኮራ ሸንኮራ ራሱ እኮ ክብር አለው። ብቻ እኔ እንጃ አላውቅም። እኔ ምን ማድረግ እንዳለብኝ እኮ ስላላወቅኩ ነው። ብቻ በቃ አላውቅም። እንደው ከዚህ ብቻ እኔ ከዚህ ብቻ አውጡኝ፣ የፈለጋችሁትን ነገር አድርጋችሁ ከዚህ ብቻ አውጡኝ። እኔ ብቻ ከዚህ ነው ህይወት መላቀቅ የምፈልገው። እኔ እንዴት ብዬ ልረጋጋ? ለሁለት ሰዎች ሆኜ እንጂ
ዛሬ ይመጣል ግን አሁን እሱ ቆይ ተረጋጊ፣ ተረጋጊ።
ብዬ በቃ ምንም አልቻልኩም። በቃ ከአቅሜ በላይ ሆነ። ሁለቱም እንደፈለጉ ይጫወቱብኛል። እና ያው አሁን ሰዓቱ በመሸ በመሸ ሰዓት ይመጣል፣ እየመጣ ይጫወትብኛል። በዛ ላይ ይጠጣል፣ ያው ተሰክሮ ነው ይመጣ ይመታኛል። ብቻ እኔ ከዚህ ብቻ ህይወት እንድታላቅቁኝ ነው የምፈልገው።
አይዞሽ፣ አይዞሽ፣ በቃ ይኸውልሽ ተረጋጊና አይዞሽ እህቴ።
እኔ ህይወት በቃ ሰለቸኝ፣ መረረኝ። ለማን አቤት ልበል? የማውቀው ሰው እንኳን አይደለ ሀገር አይደለም በባዕድ ሀገር የራስ ሀገር እንኳን ቢሆን በዛ ላይ ቤተሰቦቼ ነገርስ የቤተሰቦቼ ነገር እንዴት ላድርገው?
ለእነሱ መንገር አልፈለግሽም ነው ወይስ ምንድን ነው አሁን ለእነሱ ላለመንገር እንትን ያለሽ? ቆይ እህቴ ተረጋጊ፣ ቆይ ተረጋጊ፣ አይዞሽ፣ አይዞሽ፣ ቆይ
ቤተሰቦቼ ባባ ነግሬህ የለ አነስተኛ ናቸው ማለት አቅማቸው ደካማ ስለሆነ በገንዘብ የሚተዳደሩት እሱ ነው የሚያስተዳድራቸው። ስለዚህ እኔ ደግሞ ለእነሱ ስል ራሴን መስዋዕት ማድረግ አለብኝ፣ ግን አልቻልኩም። የሁለት ሰው እንዴት አድርጌ ልቻል? መቀመጥ ራሱ እኮ ነው እያቃተኝ ያለው። እንዴት ብዬ ልስረዳ?
በቃ እህቴ አይዞሽ፣ ቆይ ተረጋጊ፣ እሺ ተረጋጊ፣ ተረጋጊ፣ አይዞሽ፣ አይዞሽ፣ አይዞሽ ተረጋጊ።
ምን አይነት ሰቅጣጭ ዘመን ላይ እንደደረሰን እኮ ይሄ ውሻ። በቃ ይኸውልሽ፣ አሁን አዳምጪኝ አንድ ጊዜ እሺ፣ ተረጋጊ። እሺ፣ እሺ፣ ስታለቅሺ ይበልጥ ያምሻል። እሺ፣ አታልቅሺ።
ህመሙማ ልቤን ካለማ ቆየ እኮ። እኔ እኮ ክብረ ንጽህናዬን ከወሰደ በኋላ ነው ህይወቴ የጠፋው። ልጅነቴን ከቀማኝ በኋላ እንደ ልጅነቴ ተማሪዎች ከጓደኞቼ እንኳን ትምህርቴን ሳልጨርስ ለቤተሰቦቼ ለስንት ነገር ያሰብኩትን እኮ ነው ባጭሩ የቀጨኝ። ከሱ ብሶ ደግሞ ዱላው እኮ ነው የከበደኝ። እሱ ብቻ ነው እንዴ ለሁለት እንዲህ ብዬ ልቻለው ታዲያ? እስኪ አንተ ፍረደኝ፣ ንገረኝ እስኪ ምን ላድርገው? ምን ላድርገው? እስኪ ንገረኝ። አንተ ምን ታደርጋለህ በእኔ ቦታ ብትሆን?
ይኸውልሽ ተረጋጊ። ይኸውልሽ አሁን እኔ አንቺ ጋር ያው እዚህ ድረስ መጥቻለሁ አይደለ? ለማገዝ ስለሆነ የመጣሁት አንቺ አሁን ተረጋጊ። ከዛ እርምጃ እንወስዳለን እኛ፣ ገብቶሻል? እሺ። ስለዚህ እኔ ይኸውልሽ በምችለው ሁሉ አግዝሻለሁ። እሺ።
እሺ። እኔ ብቻ ከዚህ ህይወት ብቻ አለቁኝ፣ ሌላ ምንም አልፈልግም።
በቃ ከዚህ ህይወት ትወጫለሽ። በቃ አሁን ይኸውልሽ ተረጋጊ። እሺ።
እሺ።
በመጀመሪያ ደረጃ ተረጋጊ። ለምን እዚች ጋር እኔ ብቻ አይደለሁም ያለሁት፣ ብዙ ብዙ ይሄንን የሚመለከቱ ብዙ ሰዎች አሉና እነሱም ጭምር አንቺንም ቤተሰቦችሽንም ያግዙሻል። ገብቶሻል? እሺ።
እሺ።
ስለዚህ አንቺ በደንብ ያግዙሻል። ቤተሰቦችሽ ማይሆን ስራ ነው ያደረጉት፣ ማይሆን ነገር ነው ያደረጉት። እነሱም ይበልጥ የሚጠየቁበትም ነገር ነው። ገብቶሻል? ይሄ ትልቅ ትልቅ ወንጀል ነው ይሄ እየተደረገብሽ ያለው፣ አንቺ ላይ እየሆነ ያለው ነገር ትልቅ ወንጀልም ስለሆነ ማለት ነው። እሺ? ስለዚህ ይህንን የሚመለከቱ እየቀረጽኩሽ ያለሁት አንቺን ብዙ ሰው እንዲረዳሽ ነው። ገብቶሻል? እሺ፣ ተረጋጊ። በቃ አይዞሽ፣ ተረጋጊ። እኔ አሁን ምን አደርጋለሁ መሰለሽ፣ አሁን በምንልሽ መስፈርት እንሄዳለን እና አሁን ይመጣል ነው ያልሽው፣ ሰዓቱን ጠብቆ?
አዎ፣ አሁን መምጫው ነው፣ እንደውም እየደረሰ ነው ሰዓቱ።
እዚህ ወደ ቤት ይመጣል።
አዎ።
ሁሌ ነው የሚመጣው ወደዚህ?
አዎ። አዎ፣ ኖርም አልኖርም ይመጣል። እሱም ካለ ለሁለት፣ እሱ ከሌለ ደግሞ
እሱም እያለ ለሁለት ነው እንትን የሚሉሽ?
አዎ። አዎ።
ምን አይነት አረመኔ ናቸው በእናትህ። በቃ አይዞሽ፣ አሁን ተረጋጊ። እኛ ምን እናደርጋለን መሰለሽ፣ አሁን ከአንቺ ጋር በመተባበር አንቺ ታግዥኛለሽ፣ ገብቶሻል? ጓደኛዬም አሁን ይመጣል። ስለዚህ አንቺ ትረጂናለሽ፣ እኛ ሁሉ ነገር ተስተካክለን እንጠብቀዋለን። ይምጣ። ከዛ በኋላ እሱን ደግሞ እኛም እሱ ወንድ ነው አይደለም? ገብቶሻል? የእሱ ወንድነትና የኔ ወንድነት ይለይልናል ዛሬ፣ ገብቶሻል? በቃ አንቺ ተረጋጊ። እሺ፣ በቃ ተረጋጊ። ይሄ ውሻ ይምጣ አሁን። ያ ወንድም እየተባለውንም ደግሞ እሱንም አንለቀውም። ገብቶሻል? ሁለቱም ለህግ ይቀርባሉ። ገብቶሻል? በቃ አሁን አታልቅሽ። እዚህ አሁን መረጋጋት ነው ያለብን። ገብቶሻል? ይመጣል ስላልሽ አሁን እኛ ካሜራም እናስቀምጣለን። እኛም እዚሁ ቤት ውስጥ ተደብቀን እንጠብቀዋለን። ልክ ሲመጣ እንግዲህ እንደለመደው ልክ ሲመጣ የሚያደርገው ነገር አለ ብለሽኛል። እንግዲህ እኛ እዚህም ሆነን እንከታተለዋለን። አይዞሽ፣ እሺ። ስለዚህ እኛም እርምጃ የምንወስድበት ይሆናል። በቃ ዛሬውኑ ነፃ ትወጫለሽ። እሺ። አንቺን ደግሞ ብዙ ሰው ያግዝሻል። እኔም በምችለው ሁሉ አግዝሻለሁ። እሺ፣ እንዳታለቅሽ። እሺ፣ ተረጋጊ። እንግዲህ ተመልካቾች የምንሰማው እለት እለት የምንሰማው ነገር በጣም ሰቅጣጭ ነገር ነው እና እኔ በጣም በጣም በቃ ወንድነት እንዲህ ከሆነ ቢቀርብኝ እና ባልፈጠር ያልኩበት ሁኔታ ነገር ነው እየሰማሁ ያለሁት እና ደስ ማይል ነገር መስማት እስከ ያቅተኝ ድረስ ምን አይነት ዘመን ላይ እንደደረስን በእውነት በእውነት በጣም የሚሰቀጥጥ ነገር ነው እና ብቻ በጣም የሚያስጠላ ነው። ስለዚህ እንግዲህ ልጅቱም በጣም ተጎድታለች፣ ስነ ልቦናዋም ተጎድቷል፣ ተቀጭታለች። ይቺ ልጅ ብዙ ደረጃ መድረስ የምትችል ነበረች። እንግዲህ እሷንም በቻልኩት አቅም እኔም አግዛታለሁ፣ እረዳታለሁ። እናንተም ደግሞ ቅን ቤተሰቦች እናንተም ይቺ ልጅ ታግዟታላችሁ። እንግዲህ ይሄ ውሻ ይመጣል አሁን ከእሱም ጋር ደግሞ የሚቀረንን ነገር እሱ ጋር ደግሞ የምንቀጥል ይሆናል። እንግዲህ ጓደኛዬም አቢም ይመጣል። አብረን በመሆን ይህንን ስራ እንሰራዋለን። እንደዚህ አይነት ማይረቡ ቆሻሻ ሰዎችን እኛም ደግሞ ለነሱ ስለሆነ እኛም የመጣ ነው፣ ለነሱም ስለሆነ እኛ የመጣንላቸው የመጣንባቸውም ጭምር እኛም ለነሱ ዋጋቸውን እንሰጣለን። እንግዲህ ይሄ የተባለው ሰውዬም እስኪመጣ ድረስ እኛም ተስተካክለን ቤቱን አስተካክለን ዝግጁ ሆነን እንጠብቀዋለን ማለት ነው። እንግዲህ የሚሆነውና የሚፈጠረውን ነገር ደግሞ የምናሳያችሁ ይሆናል። አሁን አንቺ ተረጋጊ እሺ። ስለዚህ ቤቱን እኛ ካሜራውን እዛች ጋር ደብቀን እንጠብቀዋለን። ሲመጣ እንደለመደው ሊያደርግ የነበረውን ነገር እስቲ ያደርጋል። ገብቶሻል? ዛሬ እሱ ወንድነት ይለይለታል። በቃ እንዳታስቢ እሺ። በቃ አሁን እኛ አንቺም ታግዥናለሽ፣ ይሄንን ካሜራ እንደብቃለን። እሺ። እንግዲህ ሁሉን ነገር አስተካክለናል። እኛም ተደብቀን የምንጠብቅ ይሆናል። ጓደኛዬ መጥቷል። ከእሱ ጋር በመሆን ይህንን ስራ የምንሰራው የምናሳያችሁ ይሆናል። ተዘጋጅ። ታየዋለህ፣ ካሜራውን ታየዋለህ፣ ካሜራውን ታየዋለህ።
እስቲ check እናድርገው አይደለ? በአግባቡ መቀመጡ እንዳይወድቅ
ነው። ገብተናል።
በጣም ቆንጆ ነው።
ገብተናል አይደል?
አይንቀሳቀስም። አሪፍ ቦታ አይታይም። ደግሞ በጣም secure ነው፣ safe ነው። ስለዚህ እህታችንን ያደረገውን ነገር በሙሉ እስቲ እንከታተለዋለን። ቤተሰቦች አሁን እኛ ውጭ ላይ ሆነን ነው። በዚህ በኩል መውጫ አለና በውጭ ውስጥ አለ ሌላ ክፍልና እዛ ሆነን ነው የምንከታተለው። እስቲ እንግዲህ እስከሚመጣ በትዕግስት ተጠብቁ ቤተሰቦቼ። በዚህ አጋጣሚ ጀግናውንም አበረታቱት። Like፣ share፣ subscribe አድርጉ ቤተሰቦች። በጣም ብዙ risk ከፍለን ብዙ ዋጋ ከፍለን ነው የምንሰራቸው እናንተ ጋር የሚደርሱ ቪዲዮዎች እንደነገርኳችሁ ከተወሰኑት ጥቂቱ ነው ገባች ከቀረጽነው በጣም ጥቂቱ ነው እናንተ ጋር የሚደርሱ፣ ምክንያቱም ከባባድ risk ኦችን ስለምንወስድ ማለት ነው። ስለዚህ like፣ share፣ subscribe አድርጉ። ቪዲዮን share አድርጉት፣ ብዙ ሰው ጋር እንዲደርስ ብዙ ሰው ጋር እንዲማር share አድርጉት። እንግዲህ ጀግናው የሚመጣውን ነገር እኛም አሁን ቶሎ ማለት አለብን። ይመጣል ጊዜው ይበልጣልና ሴቴ እኛ አለን፣ በቅርብ ርቀት አለን፣ እየተከታተልነው ነው። ቀጥታ በሌላ ስልክ live እየተከታተልነው ነው። ሌላ ችግር የሚመጣ አይነት ሆነ
ቶሎ እንገባለን።
እንግዲህ እንገባለን ማለት ነው።
እንዳታስነቂ አንቺም እሺ፣ የሚልሽን ነገር ሁሉ እሺ በይው።
ምንም ነገር እሺ በይው።
እኛ ወደ እርምጃው እንገባለን።
ለአንቺ ርካሽ ተነሽ። አውልቂ ልብስሽን፣ ልብስሽን አውልቂ። አንቺ ርካሽ አውልቂ ልብስሽን። አውልቂ አንቺ ርካሽ ዝም በይ ዝም በይ። አውልቂ ልብስሽን አንቺ ርካሽ አውልቂ።
አንተ ውሻ
ምን እያደረክ ነው? ምንድን ነው? አስገድድም
ውሻ ምን እያደረክ ነው? ምን እያደረክ ነው? ምን እያደረክ ነው? አንተ ውሻ፣ አንተ ውሻ፣ አንተ ወንድ ነህ? ወንድ ነህ ወይ? ውሻ፣ አንተ ውሻ ና ጎዳት እንዴ? እስቲ ፊቷን ይኸው፣ ፊቷን ይኸው። ና አምጣት፣ አምጣት። አንተ ውሻ ምን ይዘጋል?
እናንተ ምንድን ነው?
ምንድን ናችሁ? ደግሞ ሰክሯል። አንተ እስቲ ቀና በል ፊትህ። ደህና ነሽ ልጅቷ? በለው በለው።
ይሄ ማይረባ ውሻ
ምን አባቱ እያለ ነው?
ይዘጋዋል እንዴ?
ምን አባ ነው አተውሻ?
ምን አገባችሁ?
ምን አገባችሁ ትላለህ?
ምን አገባችሁ?
ወንድም የገዛ ያመጣት አንተ መጫወቻ ነች እሷ። ሴት እኮ ነች። አንተ ውሻ ልክስክስ ምን አባ ነው የምታወራው?
እህት የለህም?
እሺ አሁን ምንድን ነው? ተውኝስ።
ተውኝ
ተውኝ። ይሄ ሁሉ ነገር አድርገህ ነው የምተው? አንተ ውሻ ስማ፣
ምንድን ነው
ምንድን ነው ትላለህ አይደለ? አንተ የሴት ልጅ ህይወት እንደዚህ እያበላሽ
የቀይ
ዝም በል፣ ቀይ አትበል አንተ ውሻ፣ ዝም በል፣ ዝም በል። እሺ ምንም እንዳታወራ ዝም በል።
በራሱ እንዴት ነው አንተ በአሁን ያቀላል እሷን እኮ አውቃለሁ።
እንዴ እንዴት እንደሚያረጋት ነው ውሻ። አንተ አውራ እንጂ ደግሞ ምንድን ነው የምትሸተው?
ምንድን ነው የፈለጋችሁ?
ውሃ ላፍስሰባት እንዴ ፊቱ ላይ
አንተ አውራ። ምን አባ ነው እንደዚህ መጫወቻ አረካት ወይ? እንዴት ነው የምንነጋገረው ከዚህ ሰውዬ ጋር?
አንተ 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 ይሄ የሚነቀም ሰው አይደለም። አንተ
እንደዚህ አደንዝዞ እየገባ ነው። እሷንም እያደነዘዘ እንደዚህ።
ስማ፣
ምንድን ነው የምትሉት?
ምንድን ነው የምትሉት ትላለህ? እንደ አንተ ውሻ ምንድን ነው የምትሉት ትላለህ?
ትላለህ?
ምን አድርገህ ነው?
ምን አባ ነው የምታረጋት? የወንድምህ ባለቤት አይደለች እንዴ?
አሳልፎ ሰጥቶኛል። የገዛ ሸቀጣችን ናት እሷ።
ምን
ሸቀጣችን ናት እሷ።
ሸቀጣችን ነች?
አዎ።
ምን አባ እያደረክ ነው ሸቀጥ ያደረካት የወንድምህ ሚስት?
ገዝቶ ነው የሰጠኝ እሱ። እሱ ስላልቻለ ለእኔ አሳልፎ ሰጠኝ።
ስልክ ነች
እሱ ስላልቻለ ለእኔ አሳልፎ ድንግልናዋን መውሰድ።
ምንድን ነው ያልቻለው?
ድንግልናዋን መውሰድ ስላልቻለ ለእኔ አሳልፎ ሰጠኝ።
ምን አይነት ጉደኛ ናችሁ እባክህ። ጥሩ ትተባበሩ የለ እንዴ? በደንብ ትተባበራላችሁ። ምን አይነት ጉድ ናችሁ እናንተ?
ይወድሃል?
አዎ ይወደኛል።
ይወድሃል አይደል?
ይወደኛል።
ምን በለኝ።
ስለሚወድ ነው የሰጠህ?
እቃ ነች።
እቃ ነች።
ያንተ መጫወቻ ነች እሷ አይደለ?
አንተስ ምንድን ነህ?
እኔ እኔማ ወንድሜ ሚስት ናት።
አንተ ውሻ።
የወንድሜ ሚስት ነች። ያልተጠየቀውን እየመለሰ ነው ሰውዬ። ተባብሮ እንዴ?
ምን አባ ነው የሚሻለው? ተናገር።
ምን ልናገር? በቃ አሁን ተወኝ።
ምን አባ ነው የምተው? ተወኝ ትላለህ እንዴ? ልክህን አስገብቼልህ ነው። ምን ተወኝ ትላለህ እንዴ? ልክህን ነው ማስገባልህ። ተወኝ ምናምን ትላለህ እንዴ?
አንተ
የለም እኮ ደንዝዟል እኮ የለም።
ኧረ ሞቷል። ይሄ እንዲህ ይሄ በጥፊ ራሱ ብሎ አይሞትም እንዴ?
ሴት ላይ ሲሆን ነው የሚበረታው አይደል?
አንተ ስማ፣ ማን ስለሆንክ ነው አንተ እንዲህ የምታደርጋት?
አቤት።
እህት የለህም?
የለኝም።
እህት የለህም?
በቃ ይሄንንማ በቃ አሳልፈን ነው መስጠት ያለብን። ምን እናደርገዋለን?
ኧረ አንዴ ማን እንሸው መሰለኝ።
ምን ይሞታል? በሰው እጅ ሰበብ ነው የሚሆነው። እኚህ ቆሻሾች ይኸውልህ፣ ሁሉንም መረጃ ታወጣለህ። እሺ እሺ፣ እናገራለህ። አሁን እንደዚህ ሆኖ ምን እንዴት
ምንም የምናገረው ነገር የለም።
የምናገረው ነገር የለኝም።
የለም። አሁን ከዚህ ቤት ትወጣላችሁ አትወጡም? ወንድሜ ስመጣ እገላችኋለሁ። እያንዳንዳችሁ ሬሳችሁ ሳይጎተት ውጡ ከዚህ ቤት። የእናንተ ሬሳ ሳይጎተት ውጣ።
በለው በለው እናትህ ታወራለህ እንደ ጭራሽ በለው በለው እናትህ
ያዙ እጁን ወደ ኋላ ሰሩ ሰሩ ና ያዙ ነይ ነይ ነይ።
ቀጥታ
ይህንን ውሻማ እሷም ትምታ።
ልጅነቴን ቀምተኸኝማ
ወይም
እገላችኋለሁ እያንዳንዱ ወንድሜም ሲመጣ ይዞ አይለቃችሁ።
ና ሰበበኛ በእጃችን ሳይሞት
አንዳችሁ አትርፉ፣ እገላችኋለሁ።
እንግዲህ ቤተሰቦች የነበረውን ነገር የነበረውን ጉድ ሁላችሁም አይታችሁታል። ይሄ ሰቅጣጭ የሆነ እና ዘግናኝ የሆነ ዘመን ላይ ደርሰናል። ታላቄ ነው እያለ ያለው ወንድሙ አንድን ሴት ገዝቻታለሁ ብሎ እሱ ያልቻለውን ነገር ለወንድሙ ሰጥቶ ሚስቴ ነች የሚላትን ሴት እንደዚህ ማድረጉ በጣም የሚያስጠላ ነገር ነው እና እኛም ያው ተገቢውን እርምጃ ወስደን እሱን ለሚመለከተው አካል አሳልፈን ሰጥተናል። ዋጋውንም ያገኛል። እንግዲህ ያ ወንድም የተባለውም ስልኩን አጥፍቷል። እንግዲህ እሱንም ፈልገን ደግሞ አድነን የምናገኘው ይሆናል። በጣም ግን የሚያስጠላ ዘመን ላይ አልደረስንም።
በጣም በጣም ያሳዝናል። እኔ በዚህን ያህል ደረጃ የሰው ልጅ እንዴት ቢያንስ እህት እንኳ ባይኖራቸው እህት አለን ብለው ባያስቡ እንዴት ሰው ከእናት ከሴት ተፈጥሮ እንዴት እንደዚህ አይነት ነገር ያደርጋል? በጣም የሚያሳዝን ነው እና በእውነት በጣም አዝኛለሁ። በእንደዚህ አይነት ነገር እኔ አልጠበቅኩም እንደዚህ እና በጣም ያሳዝናል። እባካችሁን ሴቶች ደግሞ እንደዚህ አይነት ነገር ሲኖር እባካችሁ ቶሎ ለኛም ይሁን ለተለያዩ እንደዚህ የሚሰሩ ሚዲያዎች አሳውቁ። ምክንያቱም እንደዚህ ሴቶች ላይ በደል በበዛ ቁጥር፣ እንደዚህ አይነት ነገሮች በደረሱ ቁጥር በጣም መጥፎ ነገር እየተፈጠረ ነው የሚሄደውና እንደ ሀገርም የሴት ነገር መከበር ስላለበት ይህንን ነገር ማቆም አለብን፣ stop ማለት አለብን። ስለዚህ እንደዚህ አይነት ነገር በደል የሚደርስባችሁ ሰዎች ካላችሁም በውስጥ አንተንም ማናገር ይችላሉና በጣም ያሳዝናል። እንግዲህ በቅርብ ቀን ውስጥ ፍትህ ታገኛለች። እሷም እንግዲህ ያለውን ነገር ለእናንተም የምናሳውቅ ይሆናል። ያው
ትክክል። ያው እኛም አላማችንም እንደዚህ አይነት ሰዎችን ማጥፋትም ስለሆነ እንግዲህ ከአቢም ከጓደኛዬ ጋር በመሆን ወንድሜ ከእሱም ጋር በመሆን ይህን ስራውን ሰርተናል። እንግዲህ አመሰግናለሁ ወንድሜ። እንግዲህ ብዙ ሰዎች እንዲማሩበት ይህንን ቪዲዮ ለብዙ ሰዎች እንዲደርስ share እያደረጋችሁ share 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 እያደረጋችሁ በሄዳችሁ ቁጥር ለብዙ ሰዎች ይደርሳል፣ ብዙ ሰዎች ይማሩበታል። እንግዲህ እህቴ ደግሞ የደረሰችበትን ቦታ ደግሞ ምን ላይ እንዳለች ያወሮ በላም ስልኩን አጥፍቷል። እንግዲህ እሱም ደግሞ ይዘ ነው ለህግ እንደምናቀርበው እንግዲህ በሙሉ ቃል እንገባላችኋለን። እንግዲህ ኃይል መጨመር ካለብን ኃይል እንጨምራለን። ልጅቱን ግን በመጀመሪያ ደረጃ ያው ማሳከም ስላለብን ቀጥታውን ወደዛ እንሂድ። ልጅቷ በጣም ተጎድታለች፣ ስነ ልቦናዋም በጣም ተጎድቷል። ጤናዋም ጥሩ ላይ አይደለችም። እንደነገረችን ሰቅጣጭ ነገር ነው፣ ለሁለት ነው እያለችን ነበር እና የሚሰቀጥጥ ለመስማትም የሚሰቀጥጥ ነገር እየነገረችን ስለነበረ እንግዲህ ቤተሰቦች እናንተም ደግሞ እቺን ልጅ ማገዝ የምትፈልጉም ከሆነ እንግዲህ በውስጥ አናግሩኝ። እንግዲህ link ኤንም ከስር አስቀምጥላችኋለሁ። እንግዲህ እኔም ደግሞ የምችለውን ነገር የማግዛት ይሆናል። እንግዲህ ጓደኛዬ አንተም ታግዛታለህ ብዬ አስባለሁ።
አዎ፣ ምንም ችግር የለውም። በሚያስፈልገው ነገር ሁሉ ከጎኗ ነን። በስነ ልቦናም በምንም የምታግዙን፣ በተለያዩ ነገሮች የምታግዙን ቤተሰቦቻችን በዚህ አጋጣሚ በጣም እናመሰግናለን።